በቀድሞ መጠሪያዋ ሲያም የአሁኗ ታይላንድ በ1907 የደረሰችውን የፍራንኮ ሲያሜዝ ስምምነት ከጎረቤቷ ካምቦዲያ ጋር ደም ካፋሰሳት 100 ዓመታትን ተሻግሯል። የቀድሞዋ የታዋቂው ክሜር ስርወ መንግስት መቀመጫ የአሁኗ ካምቦዲያ ደግሞ ከነጻነቷ በኋላ በ1962 በዓለም አቀፉ ፍርድ ቤት የተወሰነላት የፕሪ ቪሂር ቤተ መንግስት ከጎረቤቷ ታይላንድ ጋር ጥርስ ውስጥ ያስገባት ጉዳይ ነው። ከዚያ ጊዜ ወዲህ ሁለቱ ሀገራት ከውጥረት የወጡበት ጊዜ አለ ማለት ይቸግራል። በአውሮፓውያኑ 2008 ካምቦዲያ ይህኑ ፕሪህ ቪሄር ቤተ መንግስት በዩኔስኮ የዓለም ቅርስነት ዝርዝር ውስጥ ማስመዝገቧን ተከትሎ በሁለቱ ሀገራት መካከል ውጥረቱ ተካሮ የነበረ ሲሆን፣ በ2011 ወደ ለየለት ግጭት አምርቶ በሰውና በንብረት ላይ ከፍተኛ ጉዳት አድርሷል። ባለፈው ሳምንት የተደረገው የ5 ቀናት ዕድሜ ያለው የሀገራቱ ግጭት ደግሞ ለ300 ሺህ ሰዎች መፈናቀል ምክንያት ሆኗል። በአውስትራሊያ የስትራቴጂክ ፖሊሲ ኢንስቲትዩት የሳተላይት ዳታ ተንታኝ ናታን ራዘር ባለፈው ሳምንት በታይላንድና ካምቦዲያ መካከል የተፈጠረውን ወታደራዊ ውጥረት በዋነኛነት ከካምቦዲያ ወገን የመጣ መሆኑንም ተናግሯል። ለ5 ቀናት የቆየው የሀገራቱ ግጭት ለተጨማሪ ሕይወት መጥፋት ብሎም መፈናቀል መንስኤ እንዳይሆን በሚል የተደረገው የተኩስ አቁም ስምምነት በ2 ቀናት ዕድሜው ተጥሷል። የተኩስ አቁም ስምምነቱ መጣስን በተመለከተ ሀገራቱ አንዱ ሌላኛውን ወንጅለዋል። ይህንንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። ታይላንድ ድንበር ተሻጋሪውን ግጭት ለማስቆም የተደረሰው የእርቅ ስምምነት በመጣስ ካምቦዲያን ወንጅላለች። በውንጀላዋ የካምቦዲያ ወታደሮች በድንበር ላይ በሌሊት ጥቃት እንደፈጸሙም ገልጻለች። በድንበር ላይ ለረጅም ጊዜ የዘለቀው ውዝግብ ወደ ግልጽ ግጭት አምርቶ ለ5 ቀናት በዘለቀው ግጭት ከሁለቱም ወገኖች ቢያንስ 43 ሰዎች ተገድለዋል። 300 ሺህ ነዋሪዎች ከመኖሪያ ቀያቸውም ለመፈናቀል ተገደዋል። በተለይም ደግሞ ታይላንድ ከጀርባዋ የአሜሪካ ድጋፍ መኖር፣ ለካምቦዲያ ደግሞ የቻይና አሳቢነት ግጭቱ ከዚያ የከፋ እንዳይሆን ተሰግቶም ነበር። ያም ቢሆን ግን የሀገራቱን ግጭት በማስቆም ወደር የሌላቸው መሪ እንደሆኑ ለቁጥር የሚታክቱ ጊዜያትን በራሳቸው አንደበት ሲናገሩ የተደመጡት ትራምፕ የታይላንድ ካምቦዲያን የ5 ቀናት ግጭት በማስቆም ያንኑ አረጋግጠዋል። ነገር ግን ለ118 ዓመታት በላይ የዘለቀ ቁርሾ ያላቸው ሀገራቱ ከዚህ መውጣቱን የመረጡ አይመስሉም። ስምምነት ላይ ደረሱ በተባለ ማግስት የስምምነቱ መፍረስን አንዱ ሌላኛውን በመወንጀል የተደረገው ስምምነት መጣሱንም አብስረዋል። የታይላንድ የውጭ ጉዳይ ሚኒስትር በሲሳኬት ግዛት የሚገኙት ወታደሮቻቸው በካምቦዲያ ኃይሎች በተሰነዘረው የእጅ ቦምብ ጥቃት እንደደረሰባቸው ተናግረዋል። ይህም የተኩስ አቁም ስምምነት በግልጽ መጣስ ነው ሲል የውጭ ጉዳይ ሚኒስትሩ ገልጸዋል። የታይላንድ መንግስት ቃል አቀባይ ጁራዩ ሁዋን ግሳም በበኩላቸው ከስምምነቱ ወዲህ ግጭት መከሰቱንም አረጋግጠዋል። ነገር ግን በታይላንድ በኩል ሁኔታውን መቆጣጠር መቻሉንም ተናግረዋል። በድንበር ላይ ያለው አጠቃላይ ሁኔታ መረጋጋቱንም ገልጸዋል። ስምምነቱ በመጣስ ክስ የቀረበባት ካምቦዲያ የእርቅ ስምምነቱን አላፈረስኩም ስትልም አስተባብላለች። ከዚያ ቀደም ብሎ የካምቦዲያ ጦር ኃይሎች ታይላንድ የጋራ መተማመን ለማዳከም በማለም ጥቃቶችን ቀጥላለች ሲልም ከሷል። ሀገራቱ ይህንን የመሰለውን ክስ ከመሰናዘራቸው በፊት አለመግባባቶችን ሊያስከትሉ የሚችሉ እንቅስቃሴዎችን ለማቆምም ተስማምተዋል። ያ በተባለ ቅጽበት የባንኮክ ድንበር ስጋት ማዕከል የውጭ ጉዳይ ቃል አቀባይ ማራቲና ሊታ አንዳሞ ሁኔታው አሁንም በመካከላቸው መተማመን እንደሌለ ያሳየ ነበር። የአሁኑ የእርስ በርስ መወነጃጀል ያንኑም የሚያረጋግጥ ነው። ጄቶች፣ ሮኬቶችና መድፎች በተሳተፉበት የ5 ቀናቱ ግጭት ቢያንስ 30 የታይላንድ ወታደሮችና ሲቪሎች ተገድለዋል። በካምቦዲያ ወገን ደግሞ 8 ሲቪሎችና 5 ወታደሮች መሞታቸው ተረጋግጧል። በሁለቱም ወገን 300 ሺህ ሰዎች እንዲፈናቀሉም አድርጓል። ይህም ብቻ ሳይሆን ለ5 ቀናት በዘለቀው ግጭት በየቀኑ 13.7 ሚሊዮን ዶላር የንግድ ኪሳራ አድርሷል። ይህ አሃዝ በታይላንድ ካምቦዲያ ግጭት ወቅት የንግድ መቋረጥን፣ የድንበር መዘጋትን፣ የቱሪዝም ኪሳራንና የመሰረተ ልማት ውድመትንም ያካትታል። ይህን ተከትሎ የሀገራት ሁኔታ ልክ እንደ መካከለኛው ምስራቅ የትርምስ ቀጠና እንዳይሆን ግጭቱን ለማስቆም ሀገራት የተፋጠኑበት ነው። አሜሪካ በቀጥታ ጣልቃ በመግባት ሀገራቱን ማስማማት ስትችል፣ ቻይና ደግሞ ጠንከር ያለ ያሳሰበኝ መግለጫ አውጥታለች። የሀገራቱ ጂኦግራፊያዊ አቀማመጥን መሰረት ባደረገ መልኩ ቻይናና አሜሪካ ከጀርባ እንዲኖሩበትም አድርጓል። ታይላንድ በማስታጠቅ አሜሪካ ስሟ ይነሳል። በካምቦዲያ በኩል ደግሞ የቻይና ወዳጅነት አለ። ይህ መሆኑ ደግሞ በአሜሪካና ቻይና መካከል ካለው ይፋዊ የንግድ ጦርነት ባሻገር በሌሎች ሀገራት ውስጥ የእጅ አዙር ጦርነት ሊገቡ ይችሉ ይሆን ያስባለም ጉዳይ ነበር። ይህ ስጋት ባጠላበት ወቅት በተጀመረው በአምስተኛው ቀን ያለምንም ቅድመ ሁኔታ በማሌዥያ ደላላናት በአሜሪካ፣ ቻይናና ኤዥያ ባለድርሻ አካላት ንቁ ዲፕሎማሲያዊ ድጋፍ በተኩስ አቁም ተቋጭቷል። በዲፕሎማሲያዊ ጣልቃ ገብነቱ ውስጥ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ብጥብጡ ከቀጠለ የንግድ ታሪፎችን እንደሚጥሉ ማስፈራራታቸው ሁለቱ ተፋላሚ ሀገራት እንዲስማሙም አስችሏል። በወቅቱ ሁለቱም ወገኖች ጦርነቱ እንዳይባባስ የሰራዊት እንቅስቃሴዎቻቸውን ለማቆምና የክትትል ዘዴ ለመመስረትም ተስማምተዋል። ያም ቢሆን ግን የተኩስ አቁም ስምምነቱ በ2 ቀናት ውስጥ ሁለት ጊዜ የተጣሰም ሆኗል። ይህን ተከትሎ ታይላንድ ካምቦዲያን ከሳለች። ካምቦዲያ ደግሞ ለቀረበባት ክስ የለም እኔ አልጣስኩም፣ መጣሱን ግን ውሸት አይደለም የሚልም ሆኗል። በሀገራቱ መካከል አሁንም በመጠነኛ ደረጃ ግጭቶች ቀጥለዋል። በአንድ ሌሊት የተፈጸሙ ጥቃቶችም ሪፖርት ተደርጓል። ግጭቱ የረጅም ጊዜ የቅኝ ግዛት ዘመን የድንበር ውዝግቦችን አጉልቶም ያሳያል። የቀጠናው ግጭቶች አስቀድሞ የመከላከል አቅም ድክመቶችንም አሳይቷል። ለዚህም ጦርነቱን ለመግታት የአሜሪካና ቻይና ውጫዊ ግፊት መኖር ማስረጃ ሆኖም ይቀርባል። በተለይም ደግሞ የተኩስ አቁም ስምምነቱ መጣስ ሁለቱም ሀገራት የተፈናቀሉ ዜጎችን ለመመለስና የረጅም ጊዜ ዲፕሎማሲያዊ ንግግር ለመጀመር በመጪው የአውሮፓውያኑ ኦገስት 4 ሊደረግ የታሰበው ስብሰባ ተግባራዊነትን ጥያቄ ውስጥ አስገብቷል። ካምቦዲያ አወዛጋቢ ድንበሮችን በተመለከተ በዓለም አቀፉ ፍርድ ቤት በኩል መፍትሄን ለመፈለግ ቁርጠኛ ነች። ታይላንድ ደግሞ በጋራ የድንበር ኮሚሽን በኩል የሁለትዮሽ የድንበር ማካለል እንዲደረግ መጠየቋን ቀጥላለች። ይህ መሆኑም የተኩስ አቁሙን ዘላቂነት በእርግጠኝነት መገመት አዳጋች እንዲሆን አድርጓል። በቀጣይም የግጭት ቅስቀሳዎች ከተባባሱ በመጠነኛ ደረጃ የቀጠለው ግጭት እንደገና ወደ አውዳሚ ግጭት እንዳይሸጋገር ስጋትን ፈጥሯል። ወደ ሙሉ ወታደራዊ ግጭት ያደገው የ100 ዓመት የድንበር ውዝግብ በደርዘን የሚቆጠሩ ሰዎችን ሕይወት በመቅጠፍ 300 ሺህ ሰዎችን ቤት አልባ በማድረግ ብቻ ይቋጫል ወይስ ተባብሶ ይቀጥላል የሚለውም ወደፊት የሚታይ ይሆናል። ዓለም አቀፍ ትንታኔውን ስናዘጋጅ ሮይተርስ፣ ፋይናንሻል ታይምስ እና ቢቢሲን በዋቢነት ተጠቅመናል።